አይ ማቲያስ፣ እድሜ ልኬን የፍቅር ፊልም ሳይ ከርሜማ እንደዚህ ፈዛዛ አልሆንም። እንደው ሌላው ቢቀር ላቦረና ፊልም ላይ አለም ሰገድ ፈረንጇን እንዴት እንደጠበሳት አይቻለሁ። ስለዚህ boss ከአሜሪካ ሳይመለስ በፊት እችን ፈረንጅ በፍቅር አንበርክኬ አሜሪካ እንድትወስደኝ ማድረግ አለብኝ።
Bombastic side eye.
ለምንድን ነው የምታፈትብኝ?
ያው የፈጣሪ ስራ የሆነውን ውበትሽን እያደነኩ ነዋ።
Oh, that's so sweet.
ፈረንጅዬ፣ I love you.
Oh, I love you too. You can take my car. ፓስፖርት አውጥቼ ልካለው። So አብረን ወደ አሜሪካ እንሄዳለን። እሺ?
አንተ አንተ አንተ፣ እዚህ ግቢ የሚከራይ ቤት አለ?
አዎ አለ፣ ግባ።
እሺ።
ሰው በህልሙ እንኳን አሜሪካ መግባት አይችልም። ለ10,000 ብር ቤት የ10 ሚሊዮን ብር ሎተሪ ታስመለጠኛለህ? ከአየር መንገድ እኮ ነው ያስመለስከኝሽ።
ውዴ ውዴ የኔው ነሽ፣ ስሜቴ ባይን የሚገባሽ ውዴ።
ማማ ግን አንቺ ከኔ ጋር ብትጣይ ከ ex ሽ ጋር ትመለሻለሽ?
ማሪ አዋ።
የምርሽ ነው ማማ?
አዎ።
እንዴ ማማ፣ ከ ex ሽ ጋር?
እንዴ ማሬ፣ ex ኤ ማለት እኮ አንተ ነህ። ከአንተ ጋር ብጣላ ዞሬ የምመጣው አንተ ጋር እኮ ነው። ባባ ደግሞ።
ምንድን ናችሁ?
ማሬ።
ተሸፈኝ ተሸፈኝ።
እንዴት እንደምታስጠሉ ስራ ፈቶች፣ ቀላል ስራ ፈት።
ስራ ፈቶች።
ወይኔ ደሃ መሆን ስቃይ ብቻ እኮ ነው። ምን ተስፋ አለን ወይ ዘንድሮ? ማበዴ ነው ማበዴ ነው። አይ።
የለዋል ምናምን ደብሮኛል ምናምን ብዬ ደወልኩለት ለጓደኛ። እንዴ ና እኔ ጋ እኔ ዛሬ ጋብዛለሁ ፈታ ነው ና ምናምን ችግር የለውም ምናምን ብሎ በቃ መጣሁ ምናምን ብዬ ከአንድ ከ15 ደቂቃ በላይ ይደውል ደረስክ? ስማ በቃ አንድ ግማሽ ኪሎ ስጋ እንቁላልና ስድስት እንጀራ ይዘና እሺ ምናምን ይዤ አልመጣም የተመለስኩ ነው። ታክሲ ይዣለሁ ያሰብክ እንዴ ታላግጣለህ እንዴ? እኔ ግማሽ ኪሎ እንቁላልና ዘጠኝ እንጀራ የሚገዛ ገንዘብ ቢኖረኝ ለምንድን ነው የሚደብረኝ? ዘና አልልም እንዴ? ኧረ ትቀልዳላችሁ። እድ ኑ በእኔ ነው ፈታም በል ምናምን ብለህ እንዴ ነጭ ጋውን ሳረግ ስጋ ቆራጭ መሰልኩ እንዴ? ከየት አመጣለሁ ስጋ እኔ? ምንም አታርግልኝ፣ ተው ይቅርብኝ። እውነት እኔ ቤቴ ፈታ ልበል። እኔ እኮ አላውቀውም እኮ ያልከውን ምግቦች እኮ አላውቃቸውም እኮ። ይበላሉ ወይ ይጠጣሉ ወይ እንደዚህ አይነት ነገር? አይ ጓደኛዬ ይመችህ። ግን እየመጣሁ ነበር እኮ ድንገት ተመለስኩት ታውቃለህ። ሰው ፈለገኝና
እምብዬው አንድ ጎረስኩልህ፣ አልፈልግም። ጅሎች። እኔ ጉዴ ፈላ፣ አስደነገጠችኝ። Baby አስተካክል።
አድርገው ይሄንን
እንዴ።
እንዲህ መመለስ አቅቶ
ባለፈውን ጥፋት ደግሞ አልረሳሁትም። እውነት።
አይ እኔ መቆንጠጥ እፈራለሁ። እምብዬ እኔ መቆንጠጥ አልፈልግም። እምብዬ እኔ መቆንጠጥ አልፈልግም።
Time የሚባል ነገር እኮ አለ። ጊዜ አቃጥላል፣ ያናድዳል።
በረን ተባረን ደርሰናል። ደብረ ዘይት እንገኛለን። ከጥቂት ሰዓታት በፊት ቀረጻችን እንደሚጀመር የተነገረን ሲሆን እስከዛው ግን በረፍት እናሳልፈዋለን። የዕለቱ የአየር ሁኔታ ከ13 ዲግሪ ሴልሺየስ እስከ 17 የሚገመት ሲሆን ሞቃታማነት ያየለበት ነፋሻማነት ያልተለየው ቀን እንደሆነ እንድታውቁልን እንፈልጋለን። መኮንን ነኝ ለተጠናቀረው ሪፖርት ደብረ ዘይት።
Of course, yeah.
ቦስዬ፣ ሽቶ ልቀባ በእናትሽ፣ ትንሽ ቀጠሮ ስላለብኝ ነው።
ችግር የለውም።
Bombastic side eye.
God have mercy upon us.
Criminal offensive side eye.
ማቲያስ!
ወይ boss፣ ያው በቃ ጨርሻለሁ።
ይቻላል እንዴ? እንዴ ይቻላል እንዴ? ይቻላል እንዴ?
ምን እባክህ፣ ከተማ እኮ ድንግልና የልደት ስጦታ ከሆነ ቆይቷል። ከከተማ ሴቶች ጋር መግባባት አቅቶኛል። አብዛኞቹ በሜካፕ ከመመሳሰላቸው የተነሳ ከአንድ እናት የተወለዱ መንታ እህትማማቾች ነው የሚመስሉት። የሆነ ጊዜ ላይ ልውደቅ አልውደቅ እያለ የሚያመነታ ቆርቆሮ ቤት ውስጥ ከቤተሰቦቿ ጋር የምትኖር ልጅ ተዋወቅኩ። ልጅቷን ላያት ተሞላቃ ያደገች የባለጸጋ ልጅ እንጂ ቆርቆሮ ቤት ውስጥ የምትኖር የድሃ ልጅ ናት ብሎ የሚጠረጥር የለም። ለመጀመሪያ ጊዜ ከቆርቆሮ ቤት ውስጥ ስትወጣ ያየኋት ቀን እርዳታ ልታደርግ የመጣች መስሎኝ እንዳንቺ አይነት ለድሃ የሚራሩ የተባረኩ ወጣት ባለሀብቶችን እግዚአብሔር ያብዛልን አልኳት። ፈገግ ብላ አሜን ልትል ስትል ወዲያው የሆነ ልጅ ከቆርቆሮ ቤት ውስጥ ብቅ አለና ጮኒ፣ እማዬ እንዳለችሽ እንደ ትናንቱ አምሽተሽ እንዳትመጪዋ፣ ይዘሽ የወጣሽው ብር ደግሞ ጤፍ የማስፈጭበት ስለሆነ ቶሎ መልሽ ብላሻለች አላትና ወደ ውስጥ ገባ። ሀፍረቷን ለመሸፈን እየሞከረች ሁሌ እየመጣው ስለመጠየቃቸው እንደ ልጃቸው ስለሚያዩኝ እኮ ነው፣ በቃቸው ብላኝ የተደነባበረች ሄደች። አናቷ ላይ ያለውን human hair እያየው ምን አለውን የ100,000 ብር human hair አናቷ ላይ ከምትቀጥል የቤተሰቦቿን ቤት አድሳ የመኖር ተስፋቸውን ብታስቀጥል አልኩ በልቤ። የከተማ ሴቶች ካልሆኑኝ ከገጠር እድሌ ልሞክር አልኩና እግዚአብሔርን የምትፈራ ቆንጆ ልጃገረድ እንዲልክልኝ ሀገር ቤት ያለው አጎቴ ጋር ደወልኩ። ስልኩ ይጠራል አይነሳም። አይ በቃ እርሻ ላይ ሆኖ ይሆናል፣ ቆይቼ እደውልለታለሁ ብዬ ስልኩን ልዘጋው ስላነሳውና hello ብሎ ጮኸ። ከድምፁ ጩኸት የተነሳ ስልኬ loud speaker ላይ የሆነ መስሎኝ check አረኩት። ድምፁ ከኔ አልፎ ጎረቤት በመድረሱ ከጎን ያለው ቤት የሚኖረው ሰው
አንተ ሰላቢ፣ በሙዚቃ የምትበጠብጠኝ ሳያንስ ጭራሽ ስልክ በሞንታርቦ ማውራት ጀመርክ
ብሎ ጮኸብኝ። አጎቴ ግን ቀስ ብሎ ማውራት ኃጢአት ነው የሚመስልህ አይደል? የጆሮዬን ታምቡር ቀደኸው ነበር እኮ አልኩት። ናፍቀኝ እኮ ነው፣ ምን ሆነ ነው እንዲህ የጠፋው በል አለኝ። ያው የከተማ ኑሮ ታውቀው የለ፣ ቀዳዳው ብዙ ነው፣ ሞልቶ አይሞላም። አይ ኢዮብ፣ አንተም እንዳባትህ ቀዳዳ ትወዳለህ። ለነገሩ ይሁን፣ ብዙ ተባዙ ምድርንም ሙሏት የሚለው ሕግ የሚፈጸመው በቀዳዳ በኩል ነው ብሎ በረጅሙ ሳቀና እንዴ ልትደውል ቻልክ ታዲያ ዛሬ በል አለኝ። እባክህ አጎቴ ከከተማ ሴቶች ጋር መግባባት አልቻልኩም። አናታቸው ላይ የሚቀጥሉ ጸጉርና ፊታቸው ላይ የሚቀቡት ዱቄት እንደ ፋብሪካ ምርት ሁሉንም አንድ አይነት አድርጓቸዋል። እኔ ደግሞ ከ artificial ነገር የራቀች ሴት ነው የምፈልገው አልኩት። ሯ ዱቄት ደግሞ ይበላል እንጂ ፊት ይቀባል እንዴ? አጎቴ ደነገጠ። አዎ አጎቴ፣ ከተማ እንደዛ ነው። ይኸው የተፈጥሮ መልክ ያላትን ሳስስ ግራ ጎኔን የምትሞላልኝን ሴት ሳላገኝ እድሜ እየሄደ ነው አልኩት። ወይ ምናልባት የአንተ ግራ ጎን በተፈጥሮ ሙሉ ይሆናል፣ እስኪ ቁጠረው ብሎኝ ሳቀ። ይልቅ አጎቴ አሁን በከተማ ሴት ተስፋ ቆርጫለሁ። ፈሪሃ እግዚአብሔር ያላት ቆንጆ ልጃገረድ ከሀገር ቤት ፈልግልኝ፣ ተሰብስቤ መቀመጥ ነው የምፈልገው አልኩት። እኔ አጎት እያለሁ ምንም እንዳታስብ፣ ክብረ ንጽህናዋን የጠበቀች ጨዋ የጨዋ ልጅ ነው ምድር። በል በቃ አመቻችተህ ሰሞኑን ብቅ በልና እዚህ ትንሽ ከርመህ ከልጅቱ ጋር ትላመዳለህ። ከዛ እንደ ደንቡ ለቤተሰብ ጥሎሽ ሰጥተህ ትጠቀልላታለህ አለኝ። ደስ ብሎኝ እሺ አጎቴ አመሰግናለሁ ብዬ ስልኩን ልዘጋው ስል ቆይ ቆይ ልጅ ኢዮብ፣ እንደው ሰሞኑን መብራቱ እንደ መሸታ ቤት መብራት ቦግልም እያለ አስቸገረን እኮ። ልጆቹ ለጥናት ብለው ኩራዝ እያበሩ አይናቸው በጭሱ ሞጭሙጮ አለቀ። እንደው ምችል ከሆነ ከከተማ ሶላር ብጤ ይዘህልኝ ብትመጣ እንደው አለኝ። ችግር የለም አጎቴ፣ የማብራት ችግርን እስከ ወዲያኛው የሚቀርፍ ነገር ነው ይዤ የምመጣው አልኩት። በል እኔም የትዳር ችግርህን እስከ ወዲያኛው የምትገፈውን ቀን ቀን እንደ ፀሐይ ማታ ማታ እንደ ጨረቃ የምታበራውን ቆንጆይቱን አዘጋጅቼ እጠብቅሃለሁ አለኝና ተሳስቀን ስልኩ ተዘጋ። በሳምንቱ ወደ ገጠር አቀናው። ከአጎቴ ጋር ቁጭ ብለን ጠላ እየጠጣን አይሳተ ነው እንደ ቀልድ 7 ዓመት ሆነ እኮ ወደዚህ ከመጣ። ጊዜው እኮ እንደ አሞራ ክንፍ አውጥቶ ነው የሚበረው። አዎ አጎቴ፣ እንደ ቀልድ ረጅም ዓመት ሆነኝ በጣም አልኩት። ወደ ቦርሳው እየጠቆመ ደግሞ ምንድን ነው ተሸከም የመጣሁ በል። የቦርሳውን ዚፕ እየከፈትኩ የመብራት ችግርን እስከ ወዲያኛው የምትሸኝበት ዕቃ እመጣልሃለሁ አላልኩም ነበር? እሱ ነው። ጀነሬተር ነው እንዲህ አንተ አለኝ። ጀነሬተር አይደለም ግን ጀነሬተርን ተክቶ የሚሰራ የጄ ፓወር ምርት ነው። ምን power አልከኝ? ፈገግ ብዬ ጄ ፓወር። ከጀነሬተር የሚለየው ይሄ ምንም አይነት ነዳጅ አይጠቀምም። በፀሐይ ብርሃን ግጥም አድርገህ ቻርጅ አድርገህ ለረጅም ቀን የምትጠቀምበት ባትሪ ነው። ካሁን በኋላ መብራት ኖረ አልኖረ ምንም አያሳስብም አልኩት። ኡራ ይሄማ ከጥሎሽ ምን ይተናነሳል ጃል። እንደዚህ አይነት አንድ አምጥተህ ለልጅቱ ቤተሰቦች ብትሰጥ ያለምንም ጭቅጭቅ ነው ልጃቸው የሚሰጡን ብሎ ሳቀና ጠላውን ጎንጨት አለ። በሌላ ቀን ዛፍ ስር ቁጭ ብለን እያወራን ነው። እንደው ግን ከተማ ያሉት ደናግል አልቀው ነው ገጠር ድረስ የመጣው አለኝ። ምን እባክህ፣ ከተማ እኮ ድንግልና የልደት ስጦታ ከሆነ ቆይቷል። እና እስከ ዛሬ ስንት የልደት ስጦታ ተቀበልክ ብሎ ፈገግ አለ። ለእኔ ጊዜ ምን እንደሚነካቸው እንጃ wallet ና ሰዓት ብቻ ነው የሚሰጡኝ። ድንግልናቸው ሊሰጡኝ ቢፈልጉ እንኳ ልክ ጉዳዩን ልንፈጽመው ስንል እንደ አማርኛ ፊልም ስልካቸው ይጠራል። ከዛም አያቴ ስለሞተ ቶሎ ድረሽ ትባላለች። እኔ እኮ ግርም የሚለኝ 110 ዓመት ያለፈው አያቷ እስካሁን ምድር ላይ ምን ይሰራ እንደነበር ነው። እሱን አንደኛህን ሰማይ ቤት ስትሄድ ትጠይቀዋለህ አለኝ። እና ታዲያ አጎቴ ልጅቷን መች ነው የምታስተዋውቀኝ? በጉጉት አለኩ እኮ። ከእናቷ ጋር ዘመድ ጥየቃ ብለው ወደ ሌላ ቀዬ ዘልቀው እኮ ነው። እስኪመለሱ ትንሽ ታገስ አለኝ። ምን ያህል ይቆያሉ? አንድ 2 ሳምንት። ለአንድ ሳምንት ብቻ ነው ስራ አስፈቅጄ የመጣሁት አጎቴ። በቃ ልመለስና ባይሆን የዓመት እረፍት ወስጄ ድጋሚ እመጣለሁ አልኩት። እንደዛ ይሻላል? አዎ አጎቴ። በልሽ እንዳልክ ያዝ ብሎ ሰፌድ ላይ የተቀመጠውን ዳቦ አንስቶ አስያዘኝ። አዲስ አበባ በገባው በሁለተኛው ቀን አጎቴ ደወለ። አነሳሁትና hello አጎቴ፣ ድምፁን ከፍ አድርጎ የምስራች አለኝ። ምስር ብላ ምን ተገኘ እባክህ? ወይንሸት ከዘመድ ጥየቃ ተመልሳለች። ማናት ወይንሸት? ግራ ገባኝ። ውይ ስሟን አልነገርኩም ለካ። የልጅቱ ስም እኮ ወይንሸት ነው። እንዴ እንዴት እንዲህ በፍጥነት ተመለሰች? 2 ሳምንት ትቆያለች ብለኛ ነበር እንዴ? አዎ እንደዛ መስሎኝ ነበር፣ ግን የሆነ ጉዳይ ገጠማቸውና ፈጥኖ ተመለሱ። አሁን ልል የፈለግኩት አንተ ወደዚህ መምጣት ሳይጠበቅብህ ልጅቷ ራሱ ወደ አዲስ አበባ ልትመጣ ነው። የምርህን ነው? እንዴት? ቆይ ወደዚህ መጥተህ እንደነበርና ስለ አጠቃላይ ሁኔታው ለእናትየው አጫውቻት። የአንተ ዘመድ ከሆነማ ምንም ችግር የለም እተማመንበታለሁ። አሁን ክረምት ስለሆነ አዲስ አበባ ሄዳ በዛው ሀገር ትይ ብለዋል አለኝ። ደስ አለኝ። በሳምንቱ ልጅቱ መጣች። መልኳ አጎቴ ካሳየኝ ፎቶ ጋር አንድ ናቸው። ከረጅም ጊዜ በኋላ ከፍርኖ ዱቄትና ከበቆሎ ዱቄት የጸዳ organic መልክ አየው። ልቀበላት ሄጄ በውበቷ ፈዝዤ ቀረው። ፍቅር እስከ መቃብርን ሳነብ አይምሮዬ ላይ ሳልኳትን ሰብለ ወንጌልን መሰለችኝ። ከፈዘዝኩበት ነቃውና ወደ ቆመችበት ቦታ ቀናው። ሰላም ከተባባልም በኋላ በእጇ የያዘችውን ፌስታል ተቀበልኳትና በቃ ቤት የሚያደርሰንን ፈረስ ልጥራና እንሄዳለን እሺ አልኳት። ወይ እዚህም በፈረስ ነው እንዴ የምትጓጓዙት? እሱን እዛ ገጠር ጠግቤዋለሁ፣ ይልቅ መኪና ጥራ አለችኝ። ፈገግ ብዬ እሺ አልኳት። ቤት ደርሰን ቁጭ ብለናል። ውስጤ ምን እየጠበክ ነው አንተ ነፈዝ፣ አልጋ ላይ ወጥተህ ዓለምን አታይም እያለኝ ነው። የፈለገ ነገር ይሁን እንጂ ገና በመጀመሪያው ቀን ያውም መንገድ ያደከመው ሰውነት ላይ ያውም ገላ ነክቶ የማያውቅ ድንግል ገላ ላይ በፍጹም አልሰፍርም ብዬ ለራሴ ቃል ገባው። ከውጭ takeaway ያመጣሁትን ራት በልተን ከጨረስን በኋላ በይ በቃ እኔ እዚህ ጎረቤት ጓደኛዬ ጋር አድራለሁ፣ መንገዱ ስላደከመሽ በደንብ ረፊ፣ ብርድ እንዳይገባብሽ ደግሞ ብርድ ልብሱን በደንብ አድርገሽ ደርቢ፣ በይ ሰላም እደሪ ብዬ አልጋዬን ትቼላት ልወጣ ስል ግራ እጄን አፈፍ አድርጋ ያዘችውና እህ ወየት ነው አለችኝ። እዚህ ጎረቤት ጓደኛዬ ጋር ነው ማድረው፣ ፈታ ብለሽ እዚህ ደሪ አንቺ አልኳት። ማይደረገውን ቤት ውስጥ ወንድ እያለ በዚህ ቁር ብቻዬን ልተኛ እንዴ? ደግሞ በል አልጋው ላይ ተሰቀልና ሩካቤ ስጋን ፈጥም አለችኝ። አቤት የሰማሁትን ማመን ተሳነኝ። ሰምተሃል ብላ ወደ ራሷ ሳበችኝና አልጋው ላይ አጋደመችኝ። ከሁኔታዋ ስረዳ ልጅቷ እንኳን ድንግል ልትሆን ቀርቶ በደም የሚጀምር ቃል ሁላ የምታውቅ አልመሰለኝም። እንደ ገመድ ጉተታ ወደፊትና ወደ ኋላ እያልን ትንሽ ከታገልም በኋላ ከጉያዋ ፈተለኩና የውጭውን በር ከፍቼ እግሬ አውጭኝ አልኩ። ቤተ ክርስቲያን ቁጭ ብያለሁ። እግዚአብሔር ሆይ ከከተማም ከገጠርም ሴት አልወጣልህ ያለኝ እንደው ምንኛ በበድልህ ነው ብዬ እያማረርኩ እያለ ወይ ምናልባት የአንተ ግራ ጎን በተፈጥሮ ሙሉ ይሆናል እስኪ ቁጠረው ሚለው የአጎቴ ንግግር ትዝ አለኝ። ግራ ቀኜን አየውና የለበስኩትን ልብስ ወደ ላይ ሰበሰብኩ።
ሰላም ነው አለን።
እንዴት
እዚህ ነዋ ዘፋኝ እንፈልጋለን የተባለበት ክለብ።
ትችላለህ ዘፈን?
እኔ? አረ በጣም ነው የሚችለው። እኔ
ትችላለህ? እርግጠኛ ነህ? ስም ማን ነው ለመሆኑ?
ስሜ ወንዳፍራሽ አንበርብር የወንዶች ቁና ምናምን እባላለሁ።
የማንን ነው የምትጫወተው? እስኪ
የአስቴር አወቀች።
የአስቴር አወቀች። እሺ፣ እስቲ አንድ ነገር በልልን እስኪ።
አግብተሃል ውድ ማማ፣ ትዳር ጥሩ ነው።
ምንድን ነው?
ወይ
ምንድን ምን እየሆንክ ነው? ኧረ ኧረ ፍረፍ፣ ቆይ ቆይ ቆይ፣ ኧረ ሌላ ፈልግ፣ ሌላ ሌላ።
እንዴት ነው? ምርጥ። የቬሮኒካ አለኝ።
የቬሮኒካ። እስቲ እንስማ፣ የመጨረሻ እድል ነው። እሺ።
ቀመስከኝ አሉ መድኃኒት በጠላ፣ አንተን አስወድዶ ሌላ የሚያስጠላ ከነዳንሱ ነው።
ና ና ልንገርህ፣ ና ና ልንገርህ፣ ና ና
ቀመስከኝ አሉ።
ሂድ፣ ድርሽ እንዳትል እዚህ ሂድ ሂድ ሂድ።
ቀመስከኝ አሉ መልስህም በዱላ።
እችላለሁ፣ እኔ ሁሌም እችላለሁ። እኔ እንደውም ሞራል ነው የሆነኝ እውነት።
ና ግጨኝ። አንተ ታኩር ራሱ በግ ገጭቶት ነው የፈመሰው። ና ግጨኝ። እየው ተገጨው። Subscribe አድርጉ።